ባሳለፍነው የ2016 በጀት ዓመት ከ3000 በላይ መዝገቦችን ውሳኔ መስጠቱን የሰሜን ሸዋ ዞን ከፍተኛ ፍርድ ቤት አስታወቀም። ያጋጠመው የጸጥታ ችግር የተዘዋዋሪ ችሎት አገልግሎቱን ለመስጠት ተግዳሮት መፍጠሩም ተገልጿል። በላይ ተስፋዬ ተጨማሪውን አዘጋጅቷል።
በተለያዩ ምክንያቶች ፍትህን የሚፈልጉ ወገኖች ከሚሄዱባቸው ተቋማት መካከል ፍርድ ቤት አንዱ ነው። እነዚህ ተገልጋዮችም ፈጣንና ቀልጣፋ አገልግሎት የሚያገኙበት ሁኔታ ምን ይመስላል ስንል በሰሜን ሸዋ ዞን ከፍተኛ ፍርድ ቤት ያገኘናቸውን ተገልጋዮች ጠይቀናል።
ባለንበት ነገር እዚህ ላይም ጠያቂም ትንመጣ በደንብ በቂ በቂ መልስ እየተሰጠን ተስተናግደናል ማለት ነው።
በጣም አገልግሎት ይሰጣሉ። መልካም ነው። ማንገላታትም የለ፣ ሰውንም ይጠይቃሉ፣ ይሰጣሉ። የለ ችግር የለውም። በጣም መልካም ነገር ነው። እኔ እዚህ የማየው።
እኔ አሁን ቢያንስ አመት 2 አመት ተከራክሬበታለሁና ይሄን ቦታ መልካም ነው። በቃ የምከራከርበትም ነገር በመሬት ዙሪያ ነበርና አሁንም ተፈጥሞልኝ የልቤ ደርሶ ደስ ብሎኝ በጣም አስደስቶኝ ይኸው እየሄድኩ ነው ወደ ቤቴ ማለት ነው።
ባሳለፍነው በጀት ዓመት በከፍተኛ ፍርድ ቤት ከቀረቡት ከ3700 በላይ መዝገቦች ውስጥ 88% የሚሆኑት ውሳኔ እንደተሰጣቸው የገለጹት የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ፕሬዝዳንት ዮሐንስ ወንድሙ ናቸው። ነገር ግን በነበረው የጸጥታ ችግር ምክንያት የተዘዋዋሪ ችሎት አገልግሎት ለመስጠት አለመቻሉንም ነው ፕሬዝዳንቱ ያነሱት።
ተዘዋዋሪ ችሎት አገልግሎት መስጠት አልቻልንም። ያ ሆኖ ሐምሌ 2015 ላይ በሁለት የተዘዋዋሪ ችሎት አገልግሎት መስጫ ጣቢያ ላይ ውስን አገልግሎቶችን ለመስጠት ችለናል። ከዛ ወዲህ ግን በወረዳም በከፍተኛ ፍርድ ቤት ያለው የተዘዋዋሪ ችሎት ተደራሽነት አገልግሎት ከጸጥታው አንጻር ሊቋረጥ የቻለበት ሁኔታ ነበር ማለት ነው። ወደ መደበኛው አገልግሎታችን ስንመጣ በዘንድሮ በጀት ዓመት በከፍተኛ ፍርድ ቤት ያየ እንደሆነ በፍትሐ ብሔርም በወንጀልም ወደ 3794 መዛግብቶች ቀርበውልን 3350ውን ወስነን 440 መዛግብታት ወደሚቀጥለው በጀት ዓመት የተዛወሩበት ሁኔታ አለ።
በዞን ውስጥ በሚገኙ የወረዳ ፍርድ ቤቶች ከ41 ሺህ በላይ መዝገቦች ቀርበው ለ39 ሺህ ያህል የፍርድ ውሳኔ መሰጠቱን የገለጹት ፕሬዝዳንቱ በተጽዕኖ ውስጥም ሆኖ በየደረጃው የሚገኝ ተቋም ተግባሩን ሲያከናውን እንደነበር ነው የተናገሩት። በሌላ በኩል በተለያዩ ምክንያቶች ሲስተዋሉ የነበሩ ችግሮች መኖራቸውን ገልጸው ለዚህም የቀጣይ የትኩረት አቅጣጫዎች መቀመጣቸውንም ነው ፕሬዝዳንቱ የጠቆሙት።
ባለው የጸጥታ ችግር ምክንያት ዳኞች ከስነ ልቦና ጀምሮ በተረጋጋ መንፈስ ውስጥ ሆነው የሰሩት ስራ አይደለም። ምናልባት ዳኞች በራሳቸው ጊዜ ለጉዳዩ የሚሰጡት የትኩረት ማነስ፣ አልፎ አልፎ ውስን በሆነ ሁኔታም ደግሞ ከስነ ምግባር ጋር የሚያያዙ በጥቂት መጠንም ቢሆን እነዚህ ምክንያቶች አሉ። እነዚህን ግምገማዎችና ክፍተቶች መነሻ በማድረግ የተሻለ እቅድ አቅደናል። እቅዱን ለፈጻሚው፣ ለባለድርሻ አካላት፣ ለአጋር አካላት፣ ለሚመለከተው ሁሉ ውይይት የማድረግ ግምገማ የማድረግና ወደ ስራ ለመግባት ያው በሂደት ላይ ነን። የጀመርነውም ነገር አለ ማለት ነው።
የፍርድ ውሳኔን እስከ 6 ወር ባለ ጊዜ ውስጥ ለመወሰን እየተሰራ ባለው ሂደት በወረዳ ደረጃ 99% አፈጻጸም መመዝገቡም ተገልጿል።